الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم اجعلني مما يظن الظالمون واغفر لي ما لا يعلمون ولا تؤاخذني بما يقولون. اللهم لا سهل إلا ما جعلته سهلا وأنت تجعل إذا شئت سهلا. اللهم صل وسلم على سيدنا محمد النبي الأمي وآله وبارك وسلم. أما بعد، السلام عليكم ورحمة الله وبركاته. ويقول الله تعالى بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. صدق الله العظيم. وقال المصطفى الكريم صلى الله عليه وسلم: من صلى البردين دخل الجنة. الحمد لله رب العالمين. ተወዳጅ የሆነው የዓስር ሰላት በጀምዓ ላሰገደን አላህን እናመሰግናለን። አልሐምዱሊላህ። ከዚህ በመቀጠል ቅድም የጀመርኩት ስለ ዳዕዋ ጉዳይ ነው። صل على الرسول። አደም ዓለይሂ ሰላቱ ወሰላም ካነ ነቢየን ለቤተሰቡ ነው የተላከው። ሌሎቹ አንቢያዎች ደግሞ ስንመለከታቸው ሁሉም የተላከው ለጎሳው ነበር። ሙሐመዱ ረሱሉላህ ሰለላሁ ዐለይሂ ወሰለም እሳቸው የተላኩት ግን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለዓለም ህብረተሰብ ነው። ይሄንን ለይተን መጀመሪያ ማወቅ ያስፈልጋል። የረሱል ሀያት ዳዕዋ ነው። ቀንም ዳዕዋ ነው፣ ሌሊትም ዳዕዋ ነው። እንቅስቃሴ እንዲህ ዞር ሲሉም ዳዕዋ ነው፣ እንዲህ ሲሉም ዳዕዋ ነው። ለምን ሰሃባ እንዲህ ሲሉም እንደዚህ ይል ነበር፣ ቁጭ ሲሉም ቁጭ ይል ነበር። አለይኩም እሳቸው ሱና ላይ ማለት ነው። ስለዚህ አሁን እዚህ ውስጥ ያለው ዳዒ ነህ። ዳዕዋ ማድረግ እኔ አልችልም እንዳትል ትችላለህ። ባለህ አቅም በቤተሰብ ከየት እንጀምራለን? ቤተሰብ እስቲ ቆይ ላምጣልህ። እስቲ ቤተሰብህ ውስጥ ዳዕዋ ካደረግ እያንዳንዱ ቤቱን ካጸዳ ከተማው ላይ ቆሻሻ አይኖርም፣ ሁሉም ይጸዳል። ዳዕዋ ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና። መንገዶቹ ሲስተሙ በጣም የተለያየ ነው። Target ኡ ግን አንድ ነው። ሁሉም ላኢላሃ ኢለላህ። Target ኡ መስመር ሊለያይ ይችላል። እንደ አካባቢ እንደ ሁኔታው ሊመጣ ይችላል። አይዋ የኛ ግን አዎ የኛ ዳዕዋ ደግሞ እኛ ላይ መጀመሪያ ማወቅ ያለብህ ዳዕዋ ፈርድ ነው። አዎ ዳዕዋ ሰውየው የሚጀምረው ከማን ነው? ከራሱ ላይ ነው። በዚህ በኹሩጅ ጉዳይ ላይ 3 ቀን 44 ወር በሚለው ጉዳይ ላይ ስላላነበብክ ነው። ወይም አንብቤ አውቃለሁ የምትል ተሳስተሃል። መውላና ኤልያስ ረሕመቱላህ ዐለይሂ ቀደሰላሁ ስረሁ ወነወረ፣ እኔ ባገኛቸው ልንገርህ፣ መውላና ኤልያስ ነው ባገኛቸው እግራቸውን አይደለም አልኩ፣ የውስጥ ጫማቸውን የምስም ሰው ነኝ ባገኛቸው ረዲየላሁ ዐንሁ። ያንን መጽሐፍ አዘጋጅተው አነበብኩትና ተረዳሁት። ማስፋት ጀመርኩ። በጣም ትልቅ ስራ ነው የተሰራው። ሁሉም በየቦታው በአቅሙ ነው። ትናንት አባቶቻችን ምንድን ነው በሞሊድና በሰደቃ ይሄንን ዲን እኮ እዚህ ያደረሱ። ያም አንድ system ነው። ይሄ የኹሩጅ ጉዳይ የሚመጣው ለምንድን ነው? ሊሰላሂ አንፉሲና፣ የምትወዳትን ሚስትህን፣ ቤትህን፣ ስራህን፣ ልጆችን፣ ንብረትን ጥለህ መውጣትህ ከአላህ ጋር የምታገኘው አጅር ምንድን ነው? ወይስ በአላህ አላመንክም? 40 ቀን ከኢማሙ በስተጀርባ አንድ ተክቢረተል ኢሕራም ሳያመልጥህ አላሁ አክበር ብለህ በመደዳ 40 ቀን ከሰገድክ ሐዲስ አለው። ምን የኒፋቅ ሙናፊቅነት ከቀልብ ውስጥ ይወጣል። 4 ወር አንድ ነው። አሁን አትችልም ከተማ ውስጥ ተቀምጣ አንዴ ለስራ ይመቻል፣ አንዴ ኹሩጅ ላይ ወጥተህ ግን 4 ወር ሙሉ አላሁ አክበር ብለህ ከሰገድክ የኑር ኢማን አላህ በቀልብህ ላይ ይተክላል። ኢዕቲካፍ ተፈቅዶ የለም 3 ቀን መስጂድ ውስጥ ያደርክ ነው። ማቤት ነው ያደርከው። ላ ኢላሃ ኢለላህ ሱብሃን ማቤት ውስጥ ነው ያደርክ 3 ቀን። ምንድን ነው የምትማረው እዛ ቦታ ላይ? ዱንያና ዱንያ የያዘችውን ነገር በሙሉ ትራሳታለህ። ነገር ግን አንድ ነገር እነግርሃለሁ። ሰይድና ዓሊ ከረመላሁ ወጅሀሁ ፊል ጀና ምን አሉ? አንድ የአላህን ዒልም አንድ የአላህ ዒልም የነገረኝ ሰው ምን አለ ለዛ ሰውዬ እኔ ባሪያ ብሆን ደስ ይለኝ ነበር። ሌላው ደግሞ ማን ነው? አንድ በጥንቆላ የሚኖር ሰው ነበር። 40 ዓመት ነው በነቢዩላህ ኢብራሂም ዘመን ዓለይሂ ሰላቱ ወሰላም መጣ። እሳቸው በቃ እኔ አሁን ነገሩ ገብቶኛልና ያ ሼክ ባኮትን እስቲ ሸሃዳ ሲዙኝ አላቸው። ይሄ ከዚህ ጋር ጥፋት እንዴት ይህን ትላለህ? ከሄደ ሰውዬው 40 ቀን 40 ዓመት በጥንቆላ ኖር አሁን መጥተህ አላህን አምናለሁ ትላለህ። አላህ መልእክት ላከባቸው። ምን አላቸው? ያ ኢብራሂም አንተ እዚህ ውስጥ ምን አገባህ አላቸው። 40 ዓመት ሁሉ ከነ ግማታም ጸባዩ የቻልኩት እኔ አሁን መጥቷል ሸሃዳ ሲይዘው ተውበት አድርጓል። ከዚህ የምንቀመጥና የምናዳምጠው ራሳችንን ለማስተካከል። እኔ ስናገር ለአንተ አይደለም፣ ወላሂ ለአንተ አይደለም፣ ለነፍስያ ነው የምነግራት። ለሰው መንገድ ቀርቷል።
ለራስህ ትነግራለህ፣ አንተ ትስተካከላለህ። ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ። መጀመሪያ አንተ ተስተካከል አለ። በራስህ ላይ ዝበታለህ። አንተ ከተስተካከልክ በኋላ ቁ አንፉሲኩም ወአህሊኩም ናራ። ከዛ በኋላ ወደ ቤተሰብ አንተ ሰላት አትሰግድም፣ ልጆች አትሰግዱም ወይ? ምን አይነት አማርኛ ነው? አንተ አትቀራም፣ ቁርአን አትቀሩም ወይ? ምንድን ነህ አንተ? አንተ ያላሳየውን ተግባር ከየት ይመጣል? ዳዕዋ ነው። ሐያታችን ዳዕዋ ነው። ቢስማማ ባይስማማ ቢመርህም ቢጣፍጥህም ላኢላሃ ኢለላህ ሐዋላ ጫውታ ሰሊ አላ ረሱል። የሞሮኮ ጀምዓ ነው። ፈረንሳይ ሀገር ነው የሄዱት። ፈረንሳይ ሀገር ላይ ሲሄዱ አንድ አይነት ልብስ ነው የለበሱት። በፈረንሳይ ውስጥ የታወቀ ቢሊየነር ሰው አለ። ከፎቁ ላይ ሆኖ ነው ወደ ታች ያያቸው። ሲያያቸው ሰላት ይሰግዳሉ። ዙሁር ነበር ደርሶባቸው አስፋልት ዳር ላይ እየሰገዱ ነው። ያ ያያቸው ቢሊየነር ሰውዬ እየተንደረደረ መጣ። እናንተ ሰዎች ምንድን ናችሁ አላቸው። የዳዕዋስ ምንድን ነው ዳዕዋ ማለት? እኛ ሙስሊሞች ነን። ሙስሊም ማለት ምን ማለት ነው አላቸው። ሙስሊም ማለት ምን ማለት እንደሆነ አስረዳቸው። ሰውየው ግን ያለው ምንድን ነው? እኔ እኮ እናንተ ጋር የመጣሁት አንድ አይነት ዩኒፎርም ስለለበሳችሁ አይደለም የመጣሁት አላቸው። እንዲህ ስትሉ አብሯችሁ እንደዚህ የሚል አንድ ኑር አይ ነበር። እንዲህ ስትሉ ከእናንተ ጋር የሚዞር ያንን ኑር ለማየት ነበር እዚህ የመጣሁት። እዚህ ስመጣ ግን አጣሁት። ከዛ በኋላ ምንድን ነው ይሄ እንደዚህ እንደዚህ ይደረጋል አላቸው። ወደ እናንተ ዲን ለመግባት ምን ያስፈልጋል? ምንም ነገር አያስፈልግም። ግባ፣ ሻወርህን ወስደህ ሻሃዳ ያዘ። ሰውዬው ሄደ፣ ተማረ፣ መጣ። ምን አለ? መጀመሪያ የመጣው መካ ነበር። መካ ላይ ያሉትን ዑለማዎች ምን አላቸው? አሰላሙ አለይኩም ወረህመቱላሂ ወበረካቱ አላላቸው። ያላቸው አሰላሙ አለይኩም አዩሃ ዛሊሚን ነው ያላቸው። እኛ የኸምርና የሳሙና የሲጋራ የሌላም ነገር ማስታወቂያ በአንድ ጊዜ አውጥተን በ24 ሰዓት ውስጥ ዓለም ላይ እናዳርሳለን። እናንተ ይሄንን ዲን ይዛችሁ ስለተኛችሁበት ነገ ከእናንተ ጋር በአኺራ እንገናኛለን አላቸው። እናቴ ከፍራ ነው የሞተችው፣ አባቴ ከፍሮ ነው የሞተው። ለዚህ ጉዳይ ተጠያቂ ማን ይሆናል ብላችሁ ነው የምታስቡት አላቸው። የሶማሌ ጀማ እነሱም ስዊዘርላንድ ውስጥ ገቡ። ጀውላ ወጡ። ከአስር በኋላ አንድ ሰው ፈልገው አጡ። አንድ ሙስሊም። መጨረሻ ላይ አንድ ቡና ቤት አገኙ። አሚሩ ምን አላቸው? በቃ እንግዲህ እድላችን ሞክር እዚህ እንግባ አላቸው። ሌላ ነገር የለም። ገቡ። ሲገቡ ቡና ቤት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ ብሎ ሲገቡ አንድ ሰው አገኙ። ቁጭ ብሎ እየጠጣ የነበር ወአለይኩም ሰላም ወራህመቱላሂ ወበረካቱ ብሎ አለቀሰ። ጠጋ ብሎ ጠየቁት። ስምህ ማን ነው? አብደላ ነው። ምን አስለቅሰህ ታዲያ? ይህንን ሰላምታ ከሰማሁኝ 17 ዓመት ሆኖኛል አለ። እኛ ግን እዚህ ጋርና እዚህ ጋር ሰላሙ አለይኩም ለመባባል ምን ያህል እንደምንሰለቻች ብቻ ተመልከት። ከዛ በኋላ ና አሉትና በሞቅታ ላይ ነው ያለው፣ ስካር ላይ ሳይሆን በሞቅታ ላይ ነው ያለው። ና እንሂድ መስጊድ እንዴት እንደዚህ ሆኜና ና ሻወር ወሰደ መጣ። በይነል መግሪብ ተርጊብ ሰማ፣ ዱዓ አደረጉለት፣ ዱዓ አደረጉ። ሱብሒ ቤቱ ወሰዱና ቤቱ አደረሱት። ለሱብሒ ሰላት መጥተው ሊጠሩት ቃል ገቡ። ሱብሒ ሰላት በደረሰበት ሰዓት ወደ መስጊድ ሊጠሩት ሲሄዱ ሰውየው ወደ አኺራ ሄዷል። ቤተሰቡን አህዋል ሲጠይቁ ምንድን ነው እናንተ ካመጣችሁ ሰዓት ጀምሮ መስገጃው ላይ ቁጭ ብሎ ሰላቱን ሰገድና ከዛ ጀመረ ለቅሶ ይዞታል ሌሊቱን በሙሉ። ኋላ ይተዋል ብለን እኛ ስንገምት ትተነው ነበር የተኛ ነው። ነገር ግን አላህ በአንድ ጊዜ በአንድ ሰከንድ ውስጥ አላህ ወደ ጀነት ይጠራል። ሰሊ አላ ረሱል። ዳዕዋ ማለት አንተ ራስህን አሳልፈህ ለስነ ምግባር ከሰጠህ በኋላ ሰውየውን ወደዚህ ማምጣት ነው። የየመን ጀማዓ ሬምቦ ታውቁታላችሁ። ሬምቦ የሚባል ልጅ ነበር። ከከተማ በጣም አስቸጋሪ ሰው ነበር። የሰው ገንዘብ መቀማት ነው። እነዚህ ጫት የሚነግዱ ሰዎች በጉልበት እየወሰደ መቀማት ነው። አምስት ዳኢዎች የአላህ ሰዎች እንዲተላኩበት ምንድን ነው ይሸሻል። እነሱን ይሸሻል። መጀመሪያ የመጡትን ሁለቱን ግን ዘረራቸው። መጡ። የሚቀጥለው ቀን አልተውትም። ሲመጡ ሸሻቸው። መጨረሻ ላይ ያዙ። ምንድን ነው ከኔ የምትፈልጉት ምንድን ነው አላቸው። አንድ ጊዜ ብቻ አብረን መስጊድ እንግባ። እኔ እነዚህ ሰዎች ከሚያሰለቹኝ ያደርገን ዱዓ ገባ ውዱኡን አድርጎ መስጊድ በይነል መግሪብ ወልኢሻ ተርጊብ ሰማ። ሲሰማ ከዛ በኋላ 3 ቀን 4 ቀን 40 ቀን ሲባል ሲነይት የ4 ወር ነየተ። ለመጀመሪያ ጊዜ 4 ወር ደርሶ መጣ። ከመጣ በኋላ ያው መስጊድ ገብቶ አህዋል ይሰጣል እንደምታውቁት ምን አለ፣ ከዚህ መስጊድ ውስጥ አልወጣም አለ።
ስንቱን በድያለሁ አለ፣ ስንቱን ዘርፌያለሁ አለ፣ ስንቱን ገድያለሁ፣ ስንቱን አበላሽቼዋለሁ አለ። አይዋ እኔ ከዚህ በኋላ መስጊድ ነው የምቀመጠው። ስራዬ ደግሞ የሚሆነው ለፊ ሰቢልላህ የሚመጡትን ሰዎች አላሁ አክበር የእነሱን ልብስ ማጠብ፣ እነሱ የበሉበትን ድስት ማጠብ ብቻ ለኔ ስራ። መስጊድ ገባ፣ ሐፊዝ ሆነ። አይዋ እኔ ቅድም እየነገርኩ ያለሁት ያ አዩሃ الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله። ገንዘብህና ሚስትህና ልጆችህ ከአላህ ጎዳና ላይ ወደ ኋላ እንዳያስቀሩህ ሚስቴ ሚስቴ ልጄ ልጄ ንብረቴን ስትል አዎ አጣዳፊው እስራኤል አንተ ጋር አጠገብ አለ። ለአላህ ብለህ አሁን ሰሊ ዐላ ረሱል። አንድ የምታውቀው ሰው ቢሞት ያ ዘልጀላል ወልኢክራም ቢሞት ለለቅሶ ብትሄድ እርግጠኛ ነኝ የ200 ብር ጫት ይዘህ እዛ ጋር ነፍሳቸውን ይማር ትላለህ። አዎ በ200 ብር ጫት ይምርልሃል። እሱም በኋላ ትናገራለህ። እኔ ጥያቄ ያንን ገንዘብ አሁን ዳዕዋ ልትወጣበት አትችልም? ሰው ሲሰጥ ካየህ ለሰው ብለህ የምትሰጠው ገንዘብ ወሰንና ገደብ አለ? يا أيها الذين آمنوا هل أدلكم على تجارة تنجيكم من عذاب أليم። ያ የሚያንገበግብ የሚያቃጥል የጀሃነም እሳት ላይ ነጃ ልትወጣ ትፈልጋላችሁ? ምክር እኮ ትፈልጋላችሁ። ልምከራችሁ፣ ልጠቁማችሁ፣ መንገዱን ላሳይ። تؤمنون بالله ورسوله በአላህና በነቢዩ ላይ እምነትህን ከጣልክ በኋላ وتجاهدون في سبيل الله بأموالكم وأنفسكم። وأنفسكم ብሎ ምን አላለም? ይኸውልህ ተመልከት። መጀመሪያ ገንዘብን አውጣት አለ፣ በአካልህ አላለም። بأموالكم وأنفسكم አለ። ለምን? ከምንም ነገር በላይ ብር እንደምንወድ ያውቃላ። وتحبون المال حبا جما። ለመስጊድ እርዳታ 20 ብር፣ ለቁርአን አስተማሪ 2 ብር እየከፈለ ጀነት መፈለግ። صل على الرسول وتجاهدون في سبيل الله بأموالكم በገንዘብ وأنفسكم ምን አለው? ذلكم خير لكم إن كنتم تعلمون። አይገባህም እንጂ ከዚህ የበለጠ መንገድ አለ ወይ? መሄድ የማይችል ኹሩጅ መውጣት የማይችል ሰው በገንዘቡ ማገልገል ይችላል። ገንዘብን ሰጥተህ እኮ 40 ሰው ልታስወጣ ትችላለህ። ገንዘብህን አውጥተህ እኮ የቻልከውን ሰው ሐጅ መላክ ትችላለህ። በገንዘብህም መዋጋት ትችላለህ። በእውቀትህም መዋጋት ትችላለህ። በማማከርማ ራስህን መለማት لتزكي أنفسك አንተ ራስህን ልታድን ማለት ነው። يا أيها الذين آمنوا قوا أنفسكم وأهليكم نارا وأمر أهلك بالصلاة ቤተሰብህን እዘዝ እዛ ውስጥ ቁጭ ብለህ ማለት ነው። واصطبر عليها ልበልህ። ለምሳሌ አምስት ሰዎች አንድ ቤት ይኖራሉ ልበልህ። አይዋ አራቱ ሰዎች ሰላታቸውን ይሰግዳሉ። አንድ የማይሰግድ ሰበብ ግን መሀላቸው ይገኛል ቤታቸው ውስጥ። በዚህ በማይሰግደው ሰውዬ ምክንያት እዛ ቤት የሚመጣው በረካና ረሕመት ይቋረጣል። ዳዕዋ ልታረግለት ይገባል። ዳዕዋ ስታረግለት አዎ ማንን ገጸ ባህሪውን አላ ረሱሉላህ አላ ጠሪቀት ረሱሉላህ ሰለላሁ ዐለይሂ ወሰለም። አዎ ይሄ 3 ቀን 40 ቀን 4 ወር ቢድዓ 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 ይህ ቢድዓ የሚባል ከረሜላ ገዝተህ ብላ ከፈለግህ መጀመሪያ በምን እንደተሰራ ማወቅ መቻል ይኖርብሃል። ዳዕዋ ለማድረግ ደግሞ ዛሬ ሁሉም የተመቸ ነው። ዒልም አያስፈልግህም እኮ ምን ያስፈልግሃል? ና መስጊድ እንሂድ ማለት ዒልም ያስፈልጋል? ና እንማር ማለት ዒልም ያስፈልጋል? እየጨመርክበት ስትመጣ እየበረታ ነው። ለምን? አንተ የረሱል ወዳጅ ይሆን ሰለላሁ ዐለይሂ ወሰለም ሰዎችን በአንድ አይነት አይን ማየት የምትችል ከሆነ ተመልከት እንግዲህ አለ ለበዙ ወገንህና ለዘርህ ለጎንህ የማታዳላ ከሆነ አዎ አንተ የዳዕዋ ሰው መሆን ትችላለህ። ጁምዓ ጁምዓ ኢማሙ ሲቀራ ትሰማለህ በየመስጊዱ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم أفلا ينظرون إلى الإبل كيف خلقت። ስለ ግመል አይደለም አላህ እዛ ጋር ያወራው። ግመል ታዛዥ ነው። 100 ግመል ሲደረደር የመጀመሪያውን ገመዱን ብትስበው ሁሉም አንድ ላይ ነው የሚሆነው። ታዛዥ መሆን አለብህ ዳዒ ስትሆን። ግመል አዎ አንድ ጊዜ ውሃ ይጠጣል፣ ለ40 ቀን ድረስ ይሄዳል። አዎ ችግርን በሙሉ መቋቋም መቻል አለብህ፣ ፊትና ስላለው ዳዕዋ። ለምን ምርጥ ስራ ዳዕዋ ነው። እልክ አስጨራሽ ስራ ዳዕዋ ነው። የተባበሩት መንግስታት ድርጅትና የአፍሪካ አንድነት ድርጅትን ፕሬዚዳንት አያውቅም አላህ። ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ስለ እኔ ጉዳይ የቆመልኝ እንጂ የሌላው እኮ ስለ ሌላው profession የማውቀው ነገር። أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت።
ሰማይን ተመልከታት፣ ጥራቷንና መቆሟን አይደለም አላህ የሚያወጋው፣ እዛ ጋር እያወጋ ያለው አዎ ለሰው ልጆች ያለህ አመለካከት አንድ መሆን አለበት። ብሔር ብሔረሰብ ውስጥ መግባት የለብህም። ዘረኝነት ውስጥ መግባት የለብህም። መግባት ያለብህ አንድ ቃል ነው፣ አንድ ድርጅት ነው። ላኢላሃ ሌላ ቃል ውስጥ እገባለሁ። ማን አንተ ዘር የምትለው? የትኛው ዘር ነው በወርቅ ተሰርቶ፣ የትኛው ዘር በድንጋይ፣ የትኛው ነው በጭቃ የተሰራ? ሰዎችን አንተ ልዩነት፣ አንተ ፋኢዳ የሰጠኸው ሰው አላህ ጋር ቦታ አይኖረውም። አንተ ትልቅ ያልከው ውድቅ ነው። አንተ ትንሽ ያልከው ደግሞ አላህ ጋር ቦታ ሊኖረው ይችላል። ወኢለ ሰማኢ ከይፈ ሩፊዐት ወኢለ ልጅባሊ ከይፈ ኑሲበት። በዚህ በዳዕዋው ስራ ላይ እንዴ ተማሪ ዳዕዋ ለማድረግ ምን ይከለክላል? በትርፍ ጊዜ ወታደር ጦር ሜዳ ላይ ያለ ወታደር በእረፍት ሰዓቱ ዳዕዋ ማድረግ ይችላል። ነጋዴውስ ምን ይከለክላል? አይከለክልም። ስራህማ አይከለክልም። ለምን? ለአላህ ጊዜ መስጠት። ሰላም ረሱል አላህ ጀለ ጀላሉሁ ያለህ ነገር አለ። ለገንዘባችሁ ለጊዜያችሁና ለአካላችሁ እንደምትሳሱ ሰላም ያለ ለገንዘባችሁ ለአካላችሁና ለጊዜያችሁ እንደምትሳሱ እኔም ለጀነት እሳሳለሁ። ስጠኝና እኔም እሰጥሃለሁ አለ። አይዋ ወኢለ ልጅባሊ ከይፈ ኑሲበት። ስራው ላይ መተከል አለበት። ስራህ ማን ነው ሲባል ነጋዴ ነኝ። ስራህ ምንድን ነው አትበል። ይሄን ከዛሬ ጀምሮ ስራዬ ዳዕዋ ነው ለማለት ሙስተዒድ ነው። ያኛው ከስብ ነው የሚባለው ዳዕዋ አይደለም። ያኛው ከስብ ነው፣ ስራ ነው፣ ያስፈልጋል። ስራዬማ ዳዕዋ ነው። ሙስሊም ነህ። ሙስሊምነትህን ያረጋገጥክ የሆነ ከሆነ ወኢለ ልጅባሊ ከይፈ ኑሲበት በስራው ላይ ትተከልና ነጋዴ ልትሆን ትችላለህ፣ ቢሮ ሰራተኛ ልትሆን ትችላለህ። ያ profession የ profession ጥያቄ ነው። ወኢለ ልአርድ ከይፈ ሱጢሐት መሬትን አትመለከትም እንዲህ አለ። الله أكبر من كل كبير። በዚህ ሰዓት በዚህ ዱንያ መሬት ላይ ስንት ቦታ ላይ ስንት አይነት ዚና እየተሰራ ነው ያለው? ስንት አይነት ሴራ እየተሰራ ነው ያለው? ስንት አይነት ደም እየፈሰሰ ነው ያለው? ስንት አይነት ወንጀል እየተሰራ ነው? መሬት እንደቻለችው ደግሞ መቻል አለብህ። ይህንን ገጸ ባህሪ ትለብስና እኔ ጋር ትመጣለህ አለ። ፈዘኪር ኢነማ አንተ ሙዘኪር ለስተ ዐለይሂም ቢሙሰይጥር ኢላ መን ተወላ ወከፈር ፈዩዓዚቡሁ ላሁ ልዓዛብ አልአክበር። ያንን ብለህ ሄደህ መጣራት ብቻ ነው። ወማ ዐላ ረሱሊና ኢላ ልበላጉ ልሙቢን ወማ አንተ ዐለይሂም ቢጀባር ወማ አንተ ዐለይሂም ቢወኪል። ያ ሙሐመድ ሰለላሁ ዐለይሂ ወሰለም እኔ መልእክት አድርስ አልኩ እንጂ ከሰው ጋር ተጣላ አላልኩም። መልእክት ስታደርስ ግን አላሁ አክበር ሚን ኩሊ ከቢር መልእክት ማድረስህን ብቻ ነው የምፈልገው። ካላደረስክ እንጣላለን፣ ካደረስክ ግን ጉዳዩ የኔ ነው። ሰሊ ዐላ ረሱል አብደላ። አንድ ቀን መንገድ ላይ ሄዳሉ ረሱሉ ሰለላሁ ዐለይሂ ወሰለም። ሲሄዱ ሶስት ሰዎች ቆሞ ያሟቸዋል። ያ አብደላ፣ ያ አብደላ፣ ያንተ ታሪክ ነው፣ በደንብ አዳምጥ። ምን አለ የመጀመሪያው ሰውዬ? ምን አለ? የመካ ሙሽሪኮች ምን አሏቸው? ይሄ ሰውዬ ነብይ ነኝ ነብይ ነኝ ይላል አለ። ከመላኢካ ጋር ግንኙነት አለኝ ይላል። ይኸው እንደኛው ገበያ እየሄደ እየገዛ አይደለም እንዴ? ይኸው ከኛ እንደምንበላው እንደምንጠጣው ይጠጣ የለም ወይ? ሁለተኛው ደግሞ ሰውዬው ምን አለ ሲያማቸው፣ ይኸውና ይሄ ሰውዬ ነብይ ነኝ ነብይ ነኝ ይላል። የሚገርም ነገር ነው አለ። አዎ እንደው ነብይ ቢሆን ከመላኢካ ጋር ቢኖረው ኖሮ ትላልቅ እርሻ፣ ትላልቅ ድርጅት፣ እንደው የሚያምር palace የሆነ ቤት፣ ቤተ መንግስት የመሰለ ቤት አይኖረውም ነበር እንዲህ አለ። ሶስተኛው ሰውዬ ምን አለ? ነብይ ነኝ ነብይ ነኝ ይላል። አላሁ አክበር፣ አላሁ አክበር ሚን ኩሊ ከቢር። በጣም በጣም የሚገርም ንግግር ነው የተናገረው። ነብይ ነኝ መላኢካ ከአላህ ጋር እገናኛለሁ ይላል። አዎ ግን የሚረባ ልብስ እንኳን የለውም። ተሰማቸው፣ በጣም በጣም ተሰማቸው። የቤት ሲገቡ አላህ መልእክት ላከባቸው። ያ ሙሐመድ አላቸው፣ እነዛ ቅድም ሶስት ሰዎች ባሙህ ንግግር ተሰማህ እንዲህ አላቸው። አዎ ጌታዬ ተሰምቶኛል። ታዲያ መሐመድ እናንተ እንዴት እንኖራለን አላቸው። እናንተ እኮ መኖር የምንችለው አዎ አንተ የሰው ምላስ ስትችል ነው። አላሁ አክበር። የሰው ምላስ የቻለ ሰው የጀነት ሰው። የሰው ምላስ ስትችልልኝ ነው፣ ሌላ ነገር አለ። ይህንን ግዳጅህና ድርሻህን የምትወጣው እስከ መቼ ድረስ? ኢላ መታ፣ እስከ መቼ ነው አሉ ነብዩ ሲጨንቃቸው። ወዕቡድ ረበከ ሐታ ያእትየከ ልየቂን፣ ነፍስህ ከስጋ እስከምትላቀቅ ድረስ እስከዛ ነው የምትገዛልኝ። እስከ መጨረሻይቷ ከሊመት ላኢላሃ እዛ ድረስ ነው የምትገዛልኝ። ሌላ ነገር የለም። የፈጠርኩህ ለዚህ ነው። አይዋ ሀዛ ነቢይኩም ፈተቢዑ። ይሄ ሌላ ፍልስፍናችን እናቆምና በራሳችን እንጀምራለን፣ በቤተሰባችን እንጀምራለን፣ በጎረቤታችን እንጀምራለን፣ በአካባቢያችን እንጀምራለን። ለምን እዚህ ውስጥ የተቀመጥከው ወላሂ ላሞግስህም ላደንቅህም አይደለም።
ቁርአን አሞግሶ ጨርሶታል። ምን ብሏል? وما أرسلناك إلا رحمة للعالمين። ይሄ በሙሉ የዓለም መልእክተኛ ነው፣ ግን እሱ ሌላ ሰፈር ነው ያለው። ሰሊ ዐላ ረሱል። አንድ ቀን ማታ አዎ ከሰሃባ ጋር ቁጭ ብለው ነብዩ ሰለላሁ ዐለይሂ ወሰለም እንደ አጋጣሚ አዎ በተራ ነበር ክድሚያው። ክድሚያው የማን ነበር? የረሱል ክድሚያ ነው። አንድ ሰው ከሩቅ ሀገር መጣና ገባ። ሲያይ እንደ አጋጣሚ እራት ላይ ነው የደረሰው። እሳቸው ደግሞ እጅ እያሳጠቡ ነው ያሉት። አላሁ አክበር። ሌሎቹ ሁሉም ተቀምጠዋል። መጣና የያዛቸውና አንድ ሰው አላቸው፣ ከዚህ ውስጥ ከተቀመጡት ውስጥ ሙሐመድ የትኛው ሙሐመድ የትኛው ነው አላቸው። ይሄ የምታየው በሙሉ ሙሐመድ ነው። ይሄ እዚህም የተቀመጠ ሙሐመድ ነው ሰለላሁ ዐለይሂ ወሰለም። የእሳቸውን ስራ የእሳቸውን አርማ የተከተለና ኮቴያቸው በባዶ ሜዳ ግን ነብዩን እወዳለሁ የማይሰራ። ሌላው ደግሞ እኛ የታዘዝነው ነገር አለ። አዎ ቁርአንና ሐዲስ አለን። ዑለማዎቻችን በሚሉን መንገድ እንሄዳለን። ለምን ዑለማዎቻችሁን ተከተሉ ተብሏል። እነዚህ ታላላቅ ዓሊሞች ዲኑ ገደል እንዳይገባ ማነው ሙእሚኑ ገደል እንዳይገባ የተበታተነ ህይወት እንዳይመጣ ምን አመጡለት? ሲፈቱ ሲታን አመጡለት። ሲፈቱ ሲታን አንብበህ ታውቃለህ? ላኢላሃ ኢለላህ ሙሐመድ ረሱሉላህ፣ ሁለተኛው ሰላት፣ ሶስተኛው ዒልምና ዚክር። እነዚህ ሶስቶቹን እስቲ ተመልከታቸው። በህይወት ዘመን ተናግረህ የምትጨርሳቸው ነገሮች ናቸው አይደሉም። እነዚህ ስድስቱ ወደኛ የመጡት በምንድን ነው? ገደል እንዳንገባ ነው። ያንን ካገኘን ኢማን እንይዛለን። ኢማን መያዝ ከጀመርክ በኋላ ደግሞ አዎ ከዛ በኋላ አላህ በርን ይከፍትልሃል። እቤት ተቀምጠህ ግን ያ ረቢ ኢማን ስጠኝ ለዚህ ስራ አትስራ። አቅል ያለው ሰው ስራ። ለምን ማን መለሰልህ? ይሄንን ሰይድና ዓሊ መለሱ ረዲየላሁ ዐንሁ። አንድ ሰው እቤቱ ቁጭ ብሎ ሰሃባ ነው ሰሃባ ነው፣ በእኔ አፍ የሚጠራ አይደለም። እግራቸው ላይ ያለውን አቧራቱን ቁጭ ብሎ አልጋ ላይ ቁጭ ብሎ እያለቀሰ፣ እስቲ አንተ እያለቀስክ አላህ ኢማን ስጠኝ ኪት ታመጣለህ? ቅድም ቀን ያወርኩት ያው የተናገርኩት ነገር የቀልብ ድርቅና፣ እሱ ግን ቀልቡ ስለራሰች ያ ረቢ ያ ረቢ ኢማን ስጠኝ እያለች ያለች ሰይድና ዓሊ ሰሙት። ከረመ ላሁ ወጅሁም ቢልጀና። እቤቱ ገቡና አልጋ ስር ገቡ። ሲያጩ ሰይድና የዓሊ አልጋ ስር ምን ትሰራለህ? አለ። ግመሌ ጠፍታብኝ ነው አለ። ግመል አልጋ ስር ምን ይሰራል እንዴ? እንዴ ያንተ ግመል ምን ትሰራለች አልጋ ስር አለ። አንተስ እቤትህ ቁጭ ብለህ ነው ያ ረቢ ኢማን ስጠኝ የምትለው? ኢማን የሚገባው በእግር ነው፣ ካልወጣ በስተቀር አይገባም። እዚህ ላይ ግን ትንሽ ለማስታወስ የምፈልገው አንድ ነገር አለ። ለመቃወም አይደለም፣ በአቅል እንድንጠቀም። ድሮ ኢማን ቤትም የኢማን ነበር። ድሮ ቤቱ ራሱ እኔ አሁን እናት አባቴ ቤት ስኖር ቤቱ ራሱ የኢማን ቤት ነበር። ኢማን ያለው ነው። አሁን የአንድ ሙስሊም ቤት ውስጥ ኢማን የለም። ለምን? ዲሽ አለ። ዲሽን ለመቃወም አይደለም። ከዲሽ ላይ የሚጠቅምህን ነገር ውሰድ። እኛ ቴክኖሎጂ ተቃዋሚዎች አይደለንም። አላህ የሰራውን በስነ ስርዓት ነው የምንጠቀመው። የዲን ፊልም አለ፣ የዲን ፊልም ታያለህ። ያኛው ምርጫ ያንተ ነው የሚሆነው። አዎ ዲሽ አለ፣ ቴሌቪዥን አለ። يا أخي ታዕሊም የለም ቤት ውስጥ። أيوه إلا من رحم ربي። አዎ ታዕሊም የሌለበት ቤትና መቃብር አንድ ነው። አንድ ጨለማ ቤት፣ የድፍን ቤት ማለት ታዕሊም የሌለበት ቤት፣ ታዕሊም የሌለበት ቤት። ከዛሬ ስንት ወር በፊት አንድ ጥያቄ አንስቼ ነበር። ጥያቄውን እናነሳና እንለያያለን። አልተውም ጥያቄውን ወደፊት አንተም ቢሰለችህ እኔም አልተውም። ሰሊ ዐላ ረሱል። አሁን እዚህ ጋር ከተቀመጥነው ውስጥ እንደው የፋቲሃን ትርጉም በትክክል የምናውቅ ሰዎች እጅ እናውጣ። إياك نعبد وإياك نستعين ሂድና ዳዕዋ ላይ ተማር። مالك يوم الدين ምን ማለት ነው? إياك نعبد وإياك نستعين ምን ማለት ነው? እስቲ ገል غير المغضوب عليهم ምን ማለት ነው? غير المغضوب عليهم ማለት እኮ በተቆጣሃቸው ሰዎች መንገድ አትምራኝ ነው። ነገር ግን ዛሬ እኛ ባህሪያችን ምንድን ነው? የተቆጣቸውን ሰዎች ባህሪ ነው የምንመስለው። ምናልባት እችን ውዱ አድርገን እዚህ መተን ስለምንሰግድ ትንሽ ሙስሊም ሙስሊም እንሸት ይሆናል። በባህሪ ደረጃ ከሆነ ግን ከእነሱ ጋር በምንም አንለያይም። አይዋ እንዲያውም አዎ ከዛ ይበልጥ አሁን ቆይ እስቲ ከእነሱና ከኛ የዱንያ ሙሐባ የባሰበት ማለት ነው። ሙስሊሙ ነው አይነት ያወጣው ነው በዱንያ ሙሐባ እነሱ ትተው إياك نعبد وإياك ولا الضالين አሚን አለ። አሚን ካላለ ሰላቱ ተበላሽቷል። አይዋ በጣም ጥሩ ፋቲሃ የሁሉ ነገር ነው። አሚን ማለት ምንድን ነው? ያ ረቢ ከላይ እኮ የገለጽከውን ሰባት አንቀጽ ተቀብያለሁ እኮ ነው። ወይም ዱዓዬን ሙስተጃብ አድርግ ነው። ለዚህ የተወከለ መላኢካ አለ፣ አሚን የሚል የሚቀበል። ምን እያልን ነው ያለ ነው? አንድ ቀን ፋቲሃን ሰላት ላይ ቆመን ሳናስተነትነው ለአላህ ብለህ እኔም ከአንተ የተሻልኩ አይደለሁም እንደ የሁላችን ችግር ስለሆነ ነው። ቆየኝ አንድ ቀን ሰላት ላይ ቆመ ስንት ዓመት እየሰገድክ ነው? ግን ውጭ ስታወራ ምን ትላለህ? አባቴ ሼክ ነበረ፣ አያቴ ወልይ ነው፣ ቅድመ አያቴ በሰማይ ይበሩ ነበር፣ አየር መንገድ ይሰራሉ ነው። አይዋ የእነሱ ምንድነው አንተን የሚጠቅምህ? እነሱ ለራሳቸው ሰርተው ሄደዋል። ከእነሱ ጋር ለመጋራት ነው የፈለክ። የባንክ ጉዳይ እኮ አይደለም ይሄ፣ የአኺራ ካልኩላ ጉዳይ። 80,000 ጊዜ ሼክ ልጅ ሁን አንተ ማነህ ነው። አንበሳ ግን አንበሳ ነው የሚወልደው። ይህን ማወቅ አለብን። ይህን አንተ ግን እንዲህ በተሰበሰብነት ከመጀመሪያ ጀምሮ ከወዲህ ካልመጣበት ሙስሊም የሙስሊም ቤተሰቦች ነው። እኔ እናንተ ግን በሐቅ አይዋ እስቲ በእውነታ የፋቲሐን ትርጉም አንድ ቀን ሰላት ላይ ሳናስተነትነው ሳናቀው እኔ እናንተ የቀብር ጥያቄ መረቡካን እንመልሳለን ይመስላል? ሚስትህን አስተምረሃል፣ ልጆችን አስተምረሃል። ተውባ አይደለም አንተ ራስህ ለራስህ ተምረሃል ወይ? አንተ ራስህ ለራስህ ተምረሃል ወይ? ይሄ ነው ጥያቄው። አምስተኛው ኸሊፋ ዑመር ኢብኑ አብዱል ዐዚዝ ረዲየላሁ ዐንሁ ዓዲል፣ የእሳቸውን አይነት ዓዲል አሚር አላህ ይስጠን። አሚን በል። የእሳቸውን አይነት ዓዲል አሚር አላህ ይስጠን። በእሳቸው ዘመን እኮ ተኩላና ፍየል አንድ ላይ ይኖር ነበር። ከዓዲልነታቸው የተነሳ አንዱ አንድ ቀን እቤታቸው አይዋ ተመልከተ፣ ከዓዲልነታቸው የተነሳ ተኩላና ፍየል አብሮ መኖር ጀመረ። መጨረሻ ላይ ምን ሆነ? አንድ ቀን የእሱን ፍየል ተኩላ በላቸው። ረዲየላሁ ዐንሁ ምንድን ነው ያለው ያ ሰው? ወላሂ አለ ዑመር ኢብኑ አብዱል ዐዚዝ ሞቶ እንጂ ፍየል ተኩላ የኔን ፍየል አይበላም አለ። የቤታቸው ሲሄድ ጀናዛቸው ላይ ነው የደረሱ። እንዲህ አይነት ዓዲል መሪ አላህ ይስጥ። እሳቸው ታዲያ ሲያሰግዱ ምን ይላሉ? አይዋ አልሐምዱሊላህ ረቢል ዓለሚን ትንሽ ይቆያል። አራህማን ራሂም ትንሽ ይቆያል። ማለት ጀማዓው ሰማና በመሃል በመሃል ለምንድን ነው ትንሽ የምትቆየው አሉ። አላህ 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 ምን አሉ እሳቸው? استمتع برد ربي የአላህን መልስ እየጠበቅኩ ነበር። አልሐምዱሊላህ ረቢል ዓለሚን ሲሉ ሐመደኒ ዓብዲ ጀለ ጀላሉ፣ አራህማን ራሂም መጀደኒ ዓብዲ። አላህ እኮ ነው የሚመልሰው። ማሊክ የውም ዲን ሲል ባሪያው አስና ዐለየ ዓብዲ፣ ኧረ የኔን ክብር ትልቅነት አላህ አወቀ ይላል። ባሪያ ያወቀልኝ ይላል። አዎ إياك نعبد وإياك نستعين ሲል هذا بيني وبين عبدي በእኔና በባሪያዬ መሀል የሚገኝ ነገር ነውና መላእክቶቹን ይጠራና አንተ እኮ إياك نعبد وإياك نستعين እያልክ ነው። መላእክቶችን ምን ይላቸዋል አላህ? አዎ የዚህን ሰውዬ ሓጃ ሳትሞሉ እንዳትመጡ። ላኢላሃ ኢለላህ። እኔ ደግሞ የምለው ምንድነው? አልሐምዱሊላህ ረቢል ዓለሚን የዛሬው ከሰዓት በርጫ ይመስላል። አርራህማን ራሂም ማታ ሰደቃ አለ። ማሊክ የውሚዲን የቤት ኪራይ ደርሷል። ምን ይሻላል? የኔም ችግር ነው። እኔ ከአንተ የተሻልኩ ሰው አይደለሁም። ከአንተ የተሻልኩ ሰው ብሆን ኖሮ ቦታ ይኖረኝ። ምን ይሻላል? ምንድን ነው? እስከ መቼ ድረስ በቀን 17 ጊዜ ውሸት ምን አመጣ? ፈርዱ ላይ ብቻ ሲዘመር መላኢካ ደግሞ አለልህ። የመጨረሻ ሐዲስ እነግርሃለሁ። ወላሂ ወላሂ ሱመ ወላሂ ያንን ሰላት ኢቃም ከተደረገ ጀምሮ መላኢካ በየጊዜው አጠገቡ ይቆምና ሰውየው إياك نعبد وإياك نستعين ሲል ሐቀኛ አላህ ያርገን፣ ሐቀኛውን መርሐባ አላህ ተቀብሎሃል ይለዋል። ያኛው ምን ይለዋል? ያ ከዛብ አንተ ውሸታም፣ የት ነው የተገዛኸው? የት ነው እሱን ብቻ የከጀልከው? ማለት ሁል ቀን every day every time ምን ይሻላል? እንደገና በአዲስ እንጀምር ፋቲሃ ኡስታዝ፣ ዛሬ እንጀምር፣ ዛሬ ለማጥናት እንጀምር። እኔ ሌላ ሱራ ውስጥ እኮ አልገባሁም። የአንተ እና ጤና ተበት ሄደ ምናምን አልመጣሁም እኮ እኔ ገብቶሃል። ለምን ፋቲሃ ከሌለ ሰላቱ የለም። 63 ዓመት በዱንያ ሲኖሩ ረሱል ሰለላሁ ዐለይሂ ወሰለም ስለ ፋቲሃ ደረጃ ንገሩኝ አላቸው አይደለ? ሰሐባ ነገ ጠየቃቸው እኮ ፋቲሃ አሉታ ከሞት በስተቀር የማይመልሰው በላ የለም ማለት። إياك نعبد وإيا ፋርማሲ ገና ራስን ሲያምር ፋርማሲ የምትገኝ በአጠቃላይ መልስ መልስበት በዚህ ቁርአን ያላዳነው ምንም አይነት ነገር አያድነው። وننزل من القرآن ما هو شفاء ورحمة للمؤمنين። መዳኛውን በእጃችን ይዘን የሚያመን ከሆነ፣ መፍቻውን በእጃችን ይዘን ፋቲሐን ጉዳያችን ማስፈጸም ካቃተን፣ فلا تلوموني ولوموا أنفسكم፣ እኔን እንዳታሙን ራሳችሁን ማማት ትችላላችሁ። ይኸው ሜዳው፣ ይኸው ፈረሱ። ረሱሉ ምን አሉ ሰለላሁ ዐለይሂ ወሰለም? ነጭ ሜዳ ላይ ትቻችኋለሁ አሉ። ነጭ ከባርነት አውጥቻችኋለሁ። ነጭ ሜዳ ላይ ትቻችኋለሁ። ያው የተውኩላችሁ ስጦታ ደግሞ ቁርአንና ሱናዬን ነው። ከዛ በኋላ አንተ የራስህ ነው። فإن كان صوابا فمن الله وإن كان خطأ فمني ومن الشيطان.
آمين.
والله ورسوله منه بريئان. ሙራዳችን አላህ ያሙላ يا رب العالمين. اللهم ارزقنا الحج، اللهم ارزقنا الحج، اللهم وفقنا الحج. አዎ፣ ያ የሚያምረውን የነቢዩን ፊት ሰለላሁ ዐለይሂ ወሰለም፣ የሚያምረውን የነቢዩን ቤት የምናይበት አላህ ያርገን። ይህንን ደግሞ የምናከረውና አጥብቀን ለሐያታችን የምንይዝ አላህ ያርገን يا رب العالمين። እኔ እስካሁን ድረስ የጮህኩት አንድ አረፍተ ነገር ነው። 1000 ልጮህ እችላለሁ፣ ግድ የለም። አንድ አረፍተ ነገር ነው የጮህኩት። ዳዕዋ እስካልወጣህ ድረስ እኔ እናንተ እዚህ ጋር ቁጭ ብለን 8 ዓመት ብንማር ምን እንሆናለን? እዛው የበሰበሰ ሙዝ ልንሆን ነው። አስብበት። ከገንዘብ፣ ከአካል፣ ከጊዜ ጋር ለመውጣት ደግሞ ተውፊቁን አላህ ይወፍቅህ። بحق سبحان ربك رب العزة عما يصفون، سلام على المرسلين، الحمد لله رب العالمين. اللهم صل. السلام عليكم ورحمة الله وبركاته.